No፣ የእሱ እግር አይደለም ሙሉ ፎቶውን ካልደረሰኝ ብዬ አልኩኝ። ከዛ ምን አለቀኩላችሁ እንደ ፌስቡክ ላይ 2020 ላይ።
ምነው አንቺ ዘሮችሽ እኮ ሸበላ ናቸው። ምን እንከን እኮ አይወጣላቸው።
እግዚአብሔርን እኔ live አይቼዋለሁ። ታከለ ኡማን እሺ፣
ማንም እንከን አይወጣለትም።
በጣም ነው የሚያምረው። ፉንጋ ነው፣ ያምራል፣ ደስ ይላል።
የዮኒ ማኛ
እግሩ ግን እንዴት እንደሚያምር የውስጥ እግሩ የህፃን ልጅ እግር ነው።
እስኪ አሁን እንናገር ብትይ በማን ላይ ነው comment የምታደርጊው? እስኪ ከዘሮችሽ ውስጥ።
ከኦሮሞዎቹ?
አዎ፣ አይ አሁን government
እኔ እንትና አያምረኝም። ድሮ ነበር የሚያምረኝ ሽመልስ። ድሮ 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 ፓርላማ ከአባዱላ ጋር የተናነቀ ጊዜ በጣም ያምር ነበር።
ይኸውልሽ የፖለቲካ እንትናቸውን ተይና እንትናቸው አሁን
መልካቸውን እኮ ነው የምልሽ። ድሮ ያምር ነበር፣ አሁን ወፈረ።
ኧረ ሸበላ ነው። አሁንም ምን ሆነ?
ከሳ።
አልከሳም እንዴ? እኔ እንጃ የከሳ መሰለኝ እኔ።
ሲፋን ማን ነው የሚያምርሽ?
እኔ ታኬን ነው የምወደው።
ኧረ ተው፣ ኧረ ተው።
ኧረ ታኬን የሚያክል የለም እንዴ! ምን ሆነሽ ነው? ቁመናው በጣም የተስተካከለ ነው። እኔ በርቀትም ቢሆን አይቼዋለሁ last year ሄድኩ ጊዜ።
Okay።
አንገቱ ራሱ ፀጉር አቆራረጡ ራሱ የሚገርም ነው።
ለማ መገርሳ አጭር ነው።
ያምራል። የሆነ ወንድ በቃ ያምራል፣ ያምራል። የሆነ ብልጥ ነገር አራዳ ነገር ነው ምናምን።
አስጨናቂ አስጨናቂ ምን አለች? ለማ መገርሳ ቆንጆ ነው። ትክክል።
ለምቾ cool ናት። Cool cool ነው።
ኧረ ማን ናቸው? የፖለቲካ problem
ወንድነቱ ምናምን ደስ ይላል።
ወንዳ ወንድነታቸው ከዘሮችሽ እንኳ
አዳነች አቤቤ፣ ኧረ አዳነች አቤቤ አታምርም።
ከዘሮችሽ እንኳ ወንዳ ወንድነታቸውን ማድነቅ ላለማድነቅ አይቻልም። በጣም ቁመናቸው፣ መልካቸው በጣም እንትን ናቸው። ያ የፖለቲካ ችግር ፖለቲካቸው ነው፣ ጉዳያቸው ነው። እሱን አያገባንም። እንደ ሰው ግን
Short man አጭር አይደለም፣
ጀግና ዘመዶች አሉሽ።
አጭር አይደለም።
እዛ ቦሌ ፍሬንድሺፕ አለም ሲኒማ ጋር አካባቢ አንዴ በርቀት ጀዋር የመጣ ጊዜ እዛ አካባቢ የጀዋር ቤት ነበር እና እዛ አካባቢ ታኪን አይቼው ነበር። እኔና ዘናጭ ነው በጣም ቀጥ ያለ በቃ ደስ የሚል ቁመና ነው ያለው።
ኧረ ማናቸውም እንትን ናቸው።
በጣም ዘናጭ ነው እሱ፣ እንደሌሎቹ አይደለም።
አሉ።
ደግሞ ያምርበታል ታውቂያለሽ። ምንም ሲለብስ ይገርማል።
ሲለብስ የሚያምርበት
ቦርጭ ከሌለሽ እኮ በቃ ምንም ብትለብሽ ያምራል።
ፉንጋ። ያ ቦርጭ ቦርጭ ነው።
ይሄ
አሁን እየሰማችሁ ከሆነ ትዝ ይልሻል ታከለውማ የሆነ ቦታ ላይ ሄዶ ምን ነበረ የሆነ ነገር አድርጎ ማታ ተሰብስበን ሂድና የተፈናቀሉትን አዳማ እናንትን ላይ ሂደ ኢብነ ስንጮህ ወዲያውኑ ጠዋት ተነስቶ በሬ አስገዝቶ ሄደው ትዝ ይልሻል?
Yeah፣ በጣም ትዝ ይለኛል።
ይሰሙሽ ነበር እኮ በጣም።
ያዳምጣሉ። ያዳምጣሉ።
እንዴ በጣም።
ተጠንቀቁ። አሁንማ መስሚያቸው ድፍን ነው፣ አይሰሙንም። አንጋሳ ኧረ አንጋሳው ምኑ ነው የሚያምረው?
No, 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 no፣ አንጋሳም ሸበላ ነው። ምን
ኧረ በኢየሱስ ውይ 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 ኧረ በስመ አብ፣ no, no።
ኧረ የፖለቲካ እንትናቸውን ያልኩሽ እኮ።
ኧረ እሱ ሲያወራ መስማት ያ ጃንጥላ ይዘሽ መቆም አለብሽ።
ይሄ መላጣ ይሄ ድብኝት እንዴ!
ምራቁ ቱቱቱቱ ሲልብሽ።
ኧረ አያምርም።
ወይ ጉዴ!
ኧረ በጣም ከአስቀያሚ ካስቀደው እሱ እኮ ኦሮሞ እኮ እንኳን እኔ አይመስለኝም። ይቅርታ አድርግልኝ።
ምን አይደለም አሽ
የሆነ
አጂዬ።
ታዬ ታዬማ ሸበላ ቆንጆ።
አይመስልም። ስሚ ሲፋን፣ እኔ ታዬም ራሱ አይመስለኝም ኦሮሞ።
ኧረ እሱ ደቡብ ነው።
ለቁንጅና ለቁንጅና እኮ ግን ስለምትጠሉት ነው እንጂ እኮ እንደ አብይና እንደ መሮ እኮ ቆንጆ የለም።
አብይ ማን ይጠላው? ቆንጆ እኮ ነው። የመጨረሻ ሸበላ
ቁሌታም እኮ ነው የበላው። ቁሌታም እንዲህ እያለ እኮ ነው የሚያምረው። እኔ ኬንያ ላይ ትዝ የሚለኝ ይሄ አህያ ኬንያ ላይ እንዲህ እንዲህ እያለ የሄደ የመጀመሪያ ጊዜ ኬንያ ሲሄድ ማለት ነው። አካሄዱ ታምራለች፣ ግን ምን ያደርጋል ጨረስከ። ምን ያደርጋል?
እኔ እኮ ነገርኩሽ ፖለቲካቸውን ተይና ሸበላነታቸውን
ፖለቲካ ጀመርክ እንዴ?
መሮ ቁንጅና ከተባለ ደግሞ ወንድነት፣ ንግግር፣ ቁንጅና መሮን የሚያህል አልተፈጠረምም አይፈጠርም።
ያማምራሉ ዘሮችሽ
አይን እኮ ነው። በዛ በስቃይ ውስጥ ከሆነ እኮ የኔ ጌታ፣ የኔ ሸበላ፣ የኔ ፍቅር፣ የኔ አንጀት፣ ሰው በዛ ድህነት በዛ ስቃይ ውስጥ እንዲህ ካማረ መሮ ቤተ መንግስት ቢገባ the best, the beautiful young president for all in the world። በቃ ቆንጆ አይገልጸው።
ኧረ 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 ማናቸውም እንትን ናቸው፣ እንከን የላቸው።
መሮን የሚያህል የለም። መሮን የሚያህል ሰውን እኮ በደከመ ጊዜ በብስቁልናው ጊዜ ነው ቁንጅናውን የምታየው።
ጃልማሮ በጥይት ይጠብስሻል።
ማነው ኦሮሞ መምራት አይችልም ያለ? እስከ ዛሬ ስመራ ያለው እኮ ኦሮሞ እም?
እ? ምን አለ አንተ ሀብታም ትባል እናት ድንገት ብለን አውጣ አጠራው።
ኦሮሞ መምራት አይችልም አለ። እየመራ ያለ እኮ ኦሮሞ ነው። ምን?
እኛ አሁን ከአንተ ጋር አናወራም። ሀቀራ ገብቶልሻል ጂጂ nice my blood ላፈቅ በሌላ ነገር ልመኘው አልችልም። ምክንያቱም it's my ፈጣሪ ነው ለእኔ። በቃ በምንም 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 አልመኘውም።
ኧረ ማናቸውም እውነተኛው ወንድ ያለው ኦሮሞ ውስጥ ነው፣ ዘሮችሽ ውስጥ ነው። በቁመና በመልክም በአለባበስ።
አይ እኔ እኔ የማገባው ጎጃሜ ነው አሁን ሲጀመር።
አግቢ።
ወይ ዘንድሮ እሺ።
ሲፋን ጎጃሜ ነው የምናገባው ብለናል። ከኦሮሞ ምን አገኘን እናቴ?
ኧረ እኔ ኦሮሞ ነው። ኧረ በኢየሱስ እንዴ እኔ አልፈልግም ሌላ።
ምን አገኘን እንዴ?
ሄድሽ እንዴ ወደዛ?
ለጥቅም ለጥቅም ነበር እንዴ ኦሮሞን
አዎ።
ምን እየሸወዱ እየዋሹን አይደለም እንዴ?
እንትን
እነሱ ምን ያደርግልናል?
ይሻላል፣ ይዋሸኝ፣ ችግር የለውም።
ባይሆን በሆነ ነገር በሆነ ነገር እንትን
ኦሮሞ ሆነ አማራ፣ ትግሬ ሆነ ጉራጌ ወንዱ እንደሆን ውሸታም ነው። ዝም ብለሽ በቃ ያገኘሽው
እናታቸው አንድ ናት። የወንዶቹ የሁሉም እናት አንድ ናት።
አዎ፣ ዘጠኝ ልብ ነው ያላቸው ወንዶች። ወንድ ሲባል ዘጠኝ ልብ ነው ያለው።
No, 99 99።
አያቴ ትል ነበር፣ አያቴ ትል ነበር። የወንድ ልብ ዘጠኝ ነው። አንዷም ጋር ሲሄድ ምንም እንዳልተፈጠረ ነው የሚሆነው። አንዷ ሌላውም ጋር ማስመሰል ይችላል።
ከወገብ በታች ዘር የለኝም እኔ ይቅርታ።
እሱን አላልኩሽም። እሱ ዘርም የለውም እንጂ እሱ ዘርም የለም።
ኧረ ሌላ ጉድ።
ይኸው መጣሽ እንግዲህ እኔ
አይ ዛሬ
ኧረ ተናገሪ። ማናት?
ወይ አይ እኔ ኦሮሞ ነኝ አልኳት።
ሲፈን
እኔ ከኦሮሞ ውጭ አላገባም አልኳት። እሷ ጎጃሜ መርጣለች።
እኔ መጨረሻ ጎጃም ነው የማገባው፣ አልፈልግም።
አይ ከወገብ በታች ዘር የለኝም ስትል እኮ ነው።
እኔ በጭንቅላቴ በምኔም ዝም ብሎ ጎጃም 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 ያስብለኛል።
ማን አለ?
ምን እንደሆንኩ አላውቅም። ቆይቻለሁ፣ አልናገርም ብዬ ነው እንጂ ዝም ብዬ ጎጃም ይወዳሉ።
ምን ነው እዛ ባለፈው አገኘሻቸው እንዴ? የኳስ ሁለት
የቱ ጋር?
ምን ጎጃሜም እኮ የይልማና ዴንሳ ልጆች ናቸው።
ቡዳ በልቶሽ ይሆናል። እዛ No No እዛ ዋይት ሀውሱ ጋር ሆቴሉ ጋር አንድ በር ላይ እንዴት ነሽ ጂጂዬ ያለሽ ጎጃሜ ነው።
ችግር አለ?
የዛለት መተን የወሰድንሽ ቀን በቃ እሱ ነው የበላሽ። አወኩት። መቶ የጨበጠሽ ነው ራሱ
የሚገርምሽ ኦሮሞ ነው። አላወቅሽም።
ጂጂዬ ጎጃሜዎቹ እኮ የይልማና ዴንሳ ልጆች ናቸው።
አልኳቸው።
ምን ችግር አለው ታዲያ? ጎጃሜም እኮ ኦሮሞ ነው።
Thank you. በቃ እኔ ጎጃም ያምረኛል ዝም ብሎ በቃ አማረኝ።
አዎ የይልማና ዴንሳ ልጆች ናቸው። አግቢያቸው።
ያ እቀላቅላችኋለሁ። እምቢ ብላችኋል። ቀላቅል
እንዴ ከየት ነው የምትቀላቂ? ኦሮሞዎች ናቸው እኮ።
ከጎጃሜ።
የይልማና ዴንሳ ዘሮች ናቸው እዛ ጋ ያሉት።
ለጎጃም ለአማራማ ዮኒ ማኛ ለልሽ አይደል እንዴ? ይወድሻል እኮ።
አይ እሱ ምኑም አይታወቅም።
ወይ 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 ወይ።
እሱ አንዴ አዲስ አበባ ይሆናል፣ አንዴ አማራ፣ አንዴ ኢትዮጵያ፣ አንዴ አብይ ይሆናል። ያው ዮኒ ማኛ ተይው፣ ዘር የሚባል ነገር የለውም። በቃ እሱ ተይው ዝም ብሎ
ይሻላል። እኔ እወደዋለሁ። እኔ ዮኒ ማኛ እግዚአብሔር ነው ይመቸኛል። ይሻላል።
ዘር እኮ የለውም። ዝም ብሎ ጉፍ ሲል አንዳንዴ ነፍጠኛ ይልና ፋኖ ይልና ደግሞ መልሶ አፈር ብሉ ምናምን ብሎ በቃ ተመልሶ ኢትዮጵያ ሲፈልግ ኦሮሞ ይሆናል፣ ሲፈልግ አገው ይሆናል፣ ሲፈልግ ትግሬ ነበር በቀደም አሁን ደግሞ ዮኒ ማኛ ምንም የለውም።
ዮኒ አገው ነው እንዴ?
አገው ነው፣ አገው ነው ዮኒ።
አይ
እንትን ደምሽ ነው ጂጂዬ። አገው ኩሽ አይደል? የኩሽ ዝርዮች አይደሉ? ስለዚህ ከኦሮሞ ጋር የተቀራረበ የደም እንትን አላቸው።
እኔ ትግሬ ነው የማገባው። እንደዛማ እኮ ነው። በቃ እኔ መውጣት በቃ መሄድ ነው የምፈልግ ትግሬ ነው።
አንድ ቦታ ሁኝ እንጂ እንዴ! በዚህ ሰከንድ ስንት ቦታ ገባሽ? ጉድ
ምነው ጂጂ የብሻን ገበቴራ ሆንሽ?
ልቀላቀላ።
ምን ነው?
አይ ነው።
በቃ ውሃ ላይ በገበታ ላይ የተቀመጠ ውሃ እንዲህ በቃ ሆንኩ። በቃ አማረኝ ካሉ ብር ስጡኝ፣
ወዲህም ሲል ወደዚህ
ብር ስጡኝ። እንደዛ አደረግ።
አይ፣ አንቺ እና
አገውም ቅማንትም ኩሽ ነው። በቃ ትግሬ ነው የማገባው። መቀሌ ሂጅ ነው ምን አጨቃጨቅ።
ጀግና የጀግና ዘር።
ግን ሶስታችሁም ጦርነት ቦታ ስለሆናችሁ ደቡብ ሂጄ ነው የማገባው። እንዲያውም ደቡብ ሰላም ያለው
ይሻልሻል።
እነሱ ይሻላሉ። ከወገብ በታች ያልሽውንም እነሱ ሳይሻሉሽ አይቀርም።
ያ
እኔ እንዲህ ስለሚሉ እንዲህ እንዲህ ስለሚደንሱ።
ያው እንግዲህ ወዳቸው መቻል ነው።
በጣም ብዙ ይበላሉ።
ሆዳቸው እስኪሞላ ዝም አትያቸውም። ጂጂ የት እንዳለ።
እስቲ እግዚአብሔር ሆድ ይወዳሉ።
ያ።
ወላይታ።
አሁን ይባላል።
Okay። በጣም ይበላሉ።
ምን ችግር አለው ታዲያ? ይሄንን
ኦሮሞች ለመናገር የእናት ይገለል ነጭ እናት
ጉራጌማ አይሆንም እናቴ። ኧረ ስልጤ አግቢ።
መቼም መቼም የማልመኘው
ኧረ
ኧረ
መቼም Even ራሱ እግዚአብሔር ይቅር ይበለኝ እንጂ በቃ የሆነ ውስጤ ሌላ አመለካከት ነው ያለኝ።
አይሆንም እነሱ።
እወዳቸዋለሁ፣ አከብራቸዋለሁ። በተረፈ ግን በእነዚህ አይነት ነገር መቼም አልመኛቸው።
ሙዝ ነው የሚወዱት ደቦች።
አይ እንትንስ ማቀላቀል አያስፈልግም።
ምን?
ዘር ማቀላቀል አያስፈልግም። ምርጥ ዘር ምርጥ ዘር ነው።
እኔ እኮ ራሴ ልቀላቀል አልኩ እንጂ እኮ እንኳን አልፈ ምንም ነገር እኔ ያልኩት ምንድን ነው ዝም ብሎ አላል በቃ መጋባት ራሴ እጄ ልቀላቀል አልኩት።
እንጂ አላቀላቅልም በይ።
እና ቀላቅለው ቀላቅለው ነው ዛሬ ሊቀላ ሊቀላ 65 ሚሊዮን።
ስልጤ ይሻላል። ስልጤ የስራ ሰው ነው እናቴ። ፍቅር ላይ ምናምን ብዙም አይደለም። ስልጤ ቢዝነስ
ፍቅርማ ለኦሮሞ ነበር፣ ኦሮሞ ነበር የሚያውቅበት ፍቅር
እኮ ያ።
ግን እንትን cheat ያደርጋሉ የኦሮሞ ወንዶች በጣም።
ትግራይ ዋይ እንዳታስቢ ምን ማለት ነው?
እኮ አልኩሽ እኮ cheat ማድረግማ በዛ አይደል እንደ እየተናገርን ያለ ነው።
ከኢትዮጵያ ውስጥ cheat በማድረግ የኦሮሞ ወንድ the first place።
ኧረ በስመ አብ ምን ሆነሽ ነው? ማን ያለው?
አይደለም አይደለም ጂጂ።
በኢየሱስ ስም no ተሳስተሻል። No, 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 no።
እናንተ እኮ ችግራችሁ ምንድን ነው ታውቃላችሁ? በጣም ትደብቃላችሁ። Why?
እኔ አልደብቅም፣ እኔ አልደብቅም፣ ግን cheating አለ።
ኧረ እግዚአብሔርን በጣም ታማኝ ነው ኦሮሞ ወንድ። ተይ ጂጂ፣ እግዚአብሔርን እየተሳሳትሽ ነው እንዴ? ምን ሆነሻል ግን? ጭራሽ በ percent ታስቀምጫለሽ እንዴ? No.
ሴቱም ወንዱም አይገርምሽ? ወንዱም ሴቱም cheat ያደርጋል።
No ስለ ሴቱ ልትይ እሺ፣ ሴቱ ሴት okay፣ ሴቱ ልትይ ትችያለሽ።
ዝም በይ። ዝም በይ።
የኦሮሞ ወንድ ግን ከወደደሽ ታማኝ ነው።
No, no.
ጌታን No.
ወንዱም ሴቱም No, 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 no ሲፋን hey፣ ወንዱም ሴቱም ሁለቱም cheat ያደርጋሉ። አንደኛ ደረጃ እንደው አንደኛ ደረጃ ምን ሆንሻል እንዴ?
አይ።
ተይ እንጂ። ምን ነው ጊፍቲ?
እ እ ጂጂዬ
እ እ
እኔ እዚህ ጋር የማውቀው ሌላ ነው፣ አንቺ የምትናገሪው ሌላ ስለሆነ
Yeah.
የኦሮሞ ሴት እንዲያውም እኮ እንትን አይደለች።
በሽታውን የደበቀ መድኃኒት የለውም። ትግሉ ላይ ትደብቃላችሁ ችግሩን ቤተሰብ ላይ ኧረ
ይኸውልህ የኦሮሞ ሴት ችግሯ የባህል እንትን አለ፣ የ culture እንትን አለ፣
ሽክሸካ በጣም ነው የሚወዱት።
ቆይ በብሔር የማይወዳለ እንዴ?
የ culture
እሱማ ካስቀመጥሽማ first one ማ ሌላ እኔ በእኔ mind ደግሞ cheat በጣም No፣ እኔ አላልኩም፣ ግን ኦሮሞን 100% ማስቀመጥሽ ያሳዝናል።
ትግሬ። ትግሬ።
እኔ ደግሞ በጣም ታማኝ እንደሆኑ ነው።
ምንም አያሳዝንሽም። ምንም አያሳዝንሽም።
ይኸውልሽ ጂጂዬ
ምንም አያሳዝንሽም። ይሄ
ይኸውልሽ ወንዱ ይኸው ብዙ ሰው እየመሰከረ ነው።
ጩቅ ጩቅ የሚጠላ ሰው የለም።
እግዚአብሔርን ወንድ ኦሮሞ ታማኝ ነው።
ምን እያለ?
ጌታን ከወደዱሽ ታማኝ ናቸው።
ይኸውልሽ አታውቁም። በቃ ይኸውላችሁ የኦሮሞ ወንድ ቤቱን ያከብራል፣ ሚስቱን ያከብራል፣ full ይንከባከባል። ይሄ ምንም ጥያቄ የለው። ምንም።
ግን ይወጣል።
ግን ሽክሸካ ያደርጋል። ለዚያም ሳይርቅ ነዋ። ደግሞ ነቃችብኝ አልነቃችብኝም የለም። ሲነቃበት ያ ምን ታመጫለሽ? ሰብስቢ ነይ፣ አንቺም መሬቱ ሰጂ፣ አንቺም ሀብቱ ሰጂ። አምስት ኧረ ዝም በሉ ባካችሁ። ለማያውቃችሁ ምንድን ነው የምታወሩት እናንተ? ተይ እንጂ።
አይ ማግባት ይኸውልሽ ጂጂዬ እውነትሽን ነው።
15ቷን አይደለም እንዴ ሳይፈራ አይደለ እንዴ ደርድሮ መሬት ሰጥቶ ቤተሰቦቻችን እንዴት ነው እንደዚህ የበዙት?
የሚያገባው።
ደግሞ ምን ጣጣ አለው ደግሞ አምስት ስድስተኛ እኔ እኮ በራሴ ቤት አለ፣ በሌላው ቤት አለ፣ በሙሉ ዘራችን አለ።
ትክክል ነሽ። እሱ ላይ
ምንድን ነው የምታወሩት?
እሱ ትክክል ነሽ።
ግጥም አድርጎ ነው የሚያደርገው።
ወንዶች
ለዚያውም ልቡን ነፍቶ እንዲህ ብሎ እኮ ነው የሚያደርገው፣ እንዲህ ብሎ እና በቃ ወለደች አስወልድ ድረስ ወለደች። አዎ፣ ነይ ይዘሽ ነይ ነይ አንቺ ኦሮሞ ሰብሳቢ ነው ምናምን ነገር። ይሄ ሁላ ዲቃላ የሰበሰበው ማን ታዲያ ኦሮሞ አይደለም እንዴ? በአንድ ጊዜ ከማን ከማን ሞልቶ 1 ሚሊዮን ያደረሰ
ልጁን ውጪ ላይ አይጥልም የኦሮሞ ወንድ።
እና ልጁ ታዲያ ሸክሽኮ እኮ ነው ልጅ ያመጣው።
ይሰበስባል።
ውፍ ብሎ ነው እንዲያመጣው።
እኮ ታዲያ ለዛ አይደል እንደ
አስራ ስንት ዲቃላ እንትን ከማንም ከማንም እየተጋባ እንትን ያለ ማን ነው? ኦሮሞ አይደለም እንዴ? እንዲያውም ሌላ ዘር እንደማያደርግ አይገርምሽም?
ለዛ አይደል እንደ 60 70 ሚሊዮን የደረስ ነው። ታዲያ ከአንድ ሴት ተወልዳ ነው።
ኧረ በጣም ሴቱም ይሄዳል ወንዱም ይሄዳል። በጣም ነው የሚወዱት ሽክሸካ። ምን ነው ሽመልስ እኮ ተናግሮታል።
ስለዚህ በ percent የኦሮሞ ወንድ ይበልጣል ነው የምትይው?
ምን በሽክሸካ?
ምንድን ነው በ percent ይበልጣል? ግጥም አድርጎ ነው ፍሬምት በመሄድ cheat በማድረግ ፍሬምት በመሄድ አንደኛ አንደኛ።
No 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 cheat ማድረግ ምናምን።
ምን ደግሞ እኮ ችግር የለባቸውም።
እኔ እንጃ እንግዲህ እኔ እንግዲህ በብሔር ሳይሆን ሁሉም cheater ኦች እንደሆኑ ነው እንጂ የኦሮሞ ወንድ
አይፈሩ አያፍሩ።
ይኸውልሽ የኦሮሞ የሚገንበት ምክንያት ትልቅ መሬት አለው፣ ሀብት አለው፣ ቡና አለው፣ እርሻ አለው።
በአንደኛነት
አንዷን እዛ ጋር ያስቀምጣል፣ አንዷን ከተማ ያስቀምጣል፣ አንዷን ገጠር ያስቀምጣል።
ይሄዳል። በእኛ ባህል እንዲያውም ድሮ በኦሮሞ ድሮ ጥንት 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 ይፈቀዳል።
እንዲህ ነው። አዎ ሀብት እንትን ካልሽ የሀብቱ ቦታ አንድ ሴት ማስቀመጥ አለብሽ።
Okay ይፈቀዳል ይፈቀዳል ይፈቀዳል። እስላሞች ክርስቲያን ድሮ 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 ይፈቀዳል።
እስልምናማ ይፈቅዳል። እኛ እስከ አራት ድረስ ስለሚፈቅደው ምንም
No ድሮ ነው የምልሽ እኮ ድሮ ይፈቀዳል፣ ነውር አልነበረም። በኋላ ነው የኦሮሞ culture እየተከለሰ ሲመጣ የሌላው ከሰሜን ከምናምን የመጣው culture ኡ እየተከለሰ በሃይማኖት ተይዞ ነው እንጂ ድሮ ይፈቀዳል። Even ራሱ በኦሮሞ ምን አይነት ባህል እንዳለ ታውቂያለሽ? ያ በተለይ በዚህ በሸዋ አካባቢ የነበረ ባህል ልንገራችሁ። አንድ አባወራ ሰፈር ውስጥ ያለ አባወራ ሚስት ከሌለው ልክ ባልየው ሌላ አባወራ ባልና ሚስት ማለት ነው። ባልየው ወደ ግብርና ሲወጣ ያ ሁል ጊዜ ምንድን ነው የሚያደርጉት? ኮፍያና ዱላ ውጭ ነው የሚቀመጠው አይደለም? ሲመጣ እጁን ታጥቦ ቦቲውን አውልቆ ምናምን ከግብርና ሲመጣ ይገባል። ሲወጣም ይዞት ነው የሚወጣው። ሰፈር ውስጥ ሌላ ሴትዮዋ ሌላ ውሽማ ካላት ልክ እሱን አይቶ ሲወጣ ገብቶ ቁርሱን በልቶ ተሰጥቶ ተሸክሽኮ መውጣት ይችላል። ያ አጋጣሚ ሆኖ ይሄም ይሄ አጋጣሚ ሆኖ ይሄኛው አሁን እናንተ ውሽማ ምናምን ብላችሁ በጣም የምታካብዱት ማለት ነው።
ያ ባህል አሁንም አለ። እስቲ አሁንም አለ።
Normal ነው። እሱም ኮፍያውን ዱላውን ያስቀምጣል። ገብቶ ቁርሱን በልቶ በስነ ስርዓቱ። ምክንያቱ ሌላ የሚሄድበት የለም፣ ህፃናት እንዳይደፍር። ይሄ ባህል ነው። በቃ ግዴታ አንድ ሰው ከበላ ከጠጣ ስለሚያስፈልገው ሄዶ ያችን ሴት ተጠቅሞ ተመልሶ ይወጣል። የዛ ሰዓት እንኳን ተሳስቶ ያኛው አባወራ አባመናው ቢመጣ ኮፍያውንና ዱላውን ካየ ተመልሶ ይሄዳል። ባህላችን ነው። በኋላ ነው ይሄ ቅልቅል ባህል እየመጣ ሲከለከል እንጂ normal ነው።
ትክክል ነሽ።
Normal ነው። አንቺ እስከቻልሽ ድረስ ችግር አሁን ግን እንደ ብልግና እንደ መጥፎ ነገር በእምነት ምናምን ተይዞ የተከለሰው እንጂ ይቻላል። በድሮ ጊዜ ድሮ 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 ይቻላል። እኔ እንትን የሆነ እንትን የድሮ መጽሐፍ በቫይበር መጥቶ እኔ ራሴ shock ነው ያደረኩት።
ኧረ አሁንም አለ አለ እንደዛ አይነት ነገር።
ኦሮሞ ቤት ውስጥ እኛ ቤት ውስጥ እንዴት አሪፍ ነበር ይሄ ቢቀጥል ነው ያልኩት። ምክንያቱም ከደበረሽ እንኳን ባልሽ ከደበረሽ እንኳን ማለት አሁን እኔ አሁን ራሱ ቢኖር ደስ ይለኛል። የሆነ ከባልሽ ጋር ስትደባበሪ ከሌላ ሰው ጋር ሄደሽ ሴክስ ማድረግ ያ ምናልባት ካለ ጽብ ካለ ምናምን ማለት ነው። ለምን ይሄ ነገር አይኖርም? ምን ችግር አለው? እሱም እንደዛው ተስማምተሽበት ማለት ነው። አሁን ግን ይሄ እወድሻለሁ እወድሃለሁ ተብሎ በአንድ ነገር ብቻ ተወስኖ የሆነ